السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على نهجهم واتبع سنتهم إلى يوم الدين أما بعد። ይህ የዕለተ ሰኞ ሸዋል 4 1436 ክፍል 24 የፈድሉል እስላም ትምህርት ነው። قال المؤلف رحمه الله تعالى: باب ما جاء في غربة الإسلام وفضل الغرباء። ባለፉት ተከታታይ አብዋቦች ሸይኹ ረሒመሁላህ ተዓላ በዲን ላይ አዳዲስ ነገሮችን የመፍጠር አደገኝነት፣ ሱና ላይ የመጽናትን አንገብጋቢነት ጠቅሰዋል። በስተመጨረሻም በሱና ላይ የሚጸኑ ሰዎች አኽር ዘመን ላይ የሚኖራቸውን ሁኔታ የሚገልጹ አሐዲሶችን ጠቅሰዋል ሸይኹ ረሒመሁላህ ተዓላ። ባቡ ማ ጃአ ፊ ጉርበት ልእስላም፣ እስልምና እንደ እንግዳ እንደ አዲስ መጤ ነገር የሚታይበት ወቅት እንደሚመጣና ወፈድል ልጉረባ፣ በእንዲህ አይነቱ ሰዓትም ሰዎች እያገለሏቸው አዲስን ነገር ይዘው እንደመጡ እየተደረጉ ባለበት ጊዜ ታግሰው ሐቅ ላይ የሚጸኑ ሰዎች ያላቸውን ማዕረግና ብልጫነት የምናይበት ባብ ነው ይላሉ። ወቀውሉላሂ ተዓላ፣ አላህ ስብሓነሁ ወተዓላ በተከበረው ቁርአኑ የሚከተለውን ብሏል። ፈለውላ ካነ ሚነል ቁሩኒ ሚን ቀብሊኩም ኡሉ በቂየትን የንሀውነ ዐኒል ፈሳዲ ፊል አርዲ ኢላ ቀሊለን ሚመን አንጀይና ሚንሁም አልአያ። አላህ ስብሓነሁ ወተዓላ እስልምናን ለሰው ልጆች የመረጠው ሃይማኖትን በየጊዜው ወደ እስላም የሚጣሩ ነቢዮችን አላህ ስብሓነሁ ወተዓላ ልኳል። አንዱ ነቢይ መጥቶ ግዴታውን ተወጥቶ አጀሉ ደርሶ ሲሞት ሌላን ነቢይ አላህ ስብሓነሁ ወተዓላ ይልካል። የነቢያት መደምደሚያ ከሆኑት ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊት የነበረው ዒሳ ዓለይሂ ሰላም ካረገ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከ500 ምናምን ዓመት በኋላ ሲላኩ ዳግም ሰዎችን ወደ አላህ ስብሓነሁ ወተዓላ መንገድና የሰው ልጆች ጌታቸውን በብቸኝነት ማምለክ እንዳለባቸው ሲያስተምሩ በጊዜው ረሱልን ሰለላሁ ዐለይሂ ወሰለም አግልለዋቸዋል። ከሀገራቸውም አባረዋቸዋል። ለብቻቸው ሆነው ተገለው የተለያዩ ስሞች የተሰጧቸው ወደ አላህ መጣራት ጀምሯል። ከጊዜ በኋላ አቡበክር ስዲቅ ረዲየላሁ ዐንሁ ዳዕዋቸውን ጥሪያቸውን ተቀብሏል። ከእሳቸው በመቀጠል ቢላል ኢብኑ ረባህ አልሐበሺ ረዲየላሁ ዐንሁ አርዳህ ተከትሏቸዋል። መጀመሪያ ጊዜ ወደ አላህ ጥሪ ማድረግ ሲጀምሩ ረሱልን ሰለላሁ ዐለይሂ ወሰለም የተቀበሏቸው ሁለት ሰዎች ብቻ ናቸው። ይዘውት የመጡት ሐቅ ሰዎች እንደ ባጥል እየቆጠሩት ነበር፣ እያገለሏቸው ነበር። ባዕድ ነገር ይዞ መጣ እያሏቸው ነበር። ከዛ በኋላ በሂደት ሰዎች ወደ እስላም እየገቡ ቁጥራቸው እየጨመረ መጥቷል። ሆኖም ግን ስጋት ነበረባቸው፣ ይፈተኑ ነበር። የተለያዩ አደጋዎችና መከራዎች ይፈራረቁባቸው ነበር። ከጊዜ በኋላ አላህ ሱብሓነሁ ወተዓላ ስደት ፈቅዶላቸው ወደ ተለያየ ቦታ እስኪሰደዱ ድረስ ማለት ነው። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም በዳ አልኢስላሙ ገሪበን ወሰየዑዱ ገሪባ ያሉት። በቀጣይ ሐዲሶች እንደምናየው እስልምና ሲጀምርም ሰዎች እንደ እንግዳ፣ እንደ አዲስ ነገር፣ እንደ ባዕድ ነገር አድርገው ይቆጥሩት ነበር። ወደ መጨረሻ ቅያማ ሲቀርብም ዳግም እንዲህ አይነት ነገር ይከሰታል። ትክክለኛው እስላም ላይ ያሉ ሰዎች ይገለላሉ፣ የተለያየ ስም ይሰጣቸዋል፣ እነሱም ባይተዋርነት ይሰማቸዋል ብሏሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም በዚህ ባብ ስር እስልምና እንደ ባዕድ ነገር የሚታይበት ወቅት እንደሚመጣ፣ ትክክለኛውን እስላም የሚከተሉ ሰዎች መገለል እንደሚደርስባቸው፣ ብቸኝነት እንደሚሰማቸው የሚጠቅሱ ሐዲሶችን ያስቀምጣሉ። እንደዚሁ ደግሞ ፈድል አልጉረባ፣ ሰዎች እስልምናን የእስልምና ህግጋትንም መጤ አድርገው የሚቆጥሩበት ወቅት ላይ በእስላም ላይ የሚጸኑ ሰዎች ያላቸውን ማዕረግ የሚጠቅሱ ሐዲሶችን አስቀምጠዋል። መግቢያ ላይ ደግሞ ሱረቱ ሁድ 116ኛውን አያ አስቀምጠዋል። ጉርባ ብሎ ማለት ከቋንቋ አንጻር ልዩ ነገር ማለት ነው፣ አዲስ ነገር ማለት ነው። ሰዎች የተለያየን ነገር በሚከተሉበት ወቅት ቁርአንና ሐዲስን ብቻ የሚከተል ሰው ሰዎች ለሱ ልዩ አመለካከት ሊኖራቸው ይችላል። እነሆ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተለያዩ አይነት ጣዖቶችን በሚያመልኩ ህብረተሰቦች መሃል በተገኙበት ጊዜ ተገለው ነበር። ከዛ በኋላ አላህ Subhanahu Wa Ta'ala ሱረቱል ፈትሕ 29ኛው አያ ላይ በነገረን መሰረት በሂደት የሰሓቦች ቁጥር እየጨመረ እየተጠናከሩ ቁጥራቸው እየጨመረ መጥቶ ወደ መዲና ተሰደው ወደ ተለያዩ ሀገሮች ተሰደው መጨረሻ ላይ ተመልሰው መካን በፈትሕ ከፍተው ድል አድርገው ከመካ ዙሪያ የነበሩ ከአላህ ውጭ የሚመለኩ ነገሮችን በሙሉ ጠራርገው አስወግደዋል። እነሆ በየጊዜው የተለያዩ ቦታዎች ላይ ሰዎች ከአላህ ስብሓነሁ ወተዓላ የሚያጋጫቸውን ነገር እያደረጉ አላህ በሚጠላው ነገር ተመስጠው ባለበት ጊዜ አላህና ረሱልን ሰለላሁ ዐለይሂ ወሰለም በመከተል እነሱን ተለይቶ የሚኖር ሰው ጉርባ ይሰማዋል። እሱም በውስጡ ብቸኝነት ይሰማዋል። ሰዎችም ደግሞ እሱ እያደረገው ያለውን ነገር እንደ መጤ እንደ አዲስ ነገር ይቆጥሩታል፣ ያነውሩታል። ስህተቱ የእነሱ ሆኖ ሳለ ማለት። ከዛ እስልምና ሲጀምር ገሪብ ነበረ። ከዛ በኋላ ሰሓቦች ቁጥራቸው በዝቶ እስልምና እየተስፋፋ መጥቷል። እያንዳንዱን ሀገር እየገባ መጥቷል። ሰዎች በራሳቸው ፍላጎት እየሰለሙ ወደ ዲን እየገቡ ወደ ዲን ቤተሰባቸውን እየተጣሩ ዓለምን አጥለቅልቋል። ላኪን የሆነ ጊዜ ላይ ድጋሜ እንዲህ ነገር ይመጣል። እንዲህ ነገር የመምጣቱ ሰበብ ወደ ኸይር ነገር የሚጣሩ ሰዎች ቁጥር ማነስ። ለዚህም ነው መግቢያ ላይ የሱረቱል ሁድን አያ ያስቀመጡት። ሱረቱ ሁድ ላይ የተለያዩ ህዝቦች ነቢያት ተልኮላቸው እምቢ ሲሉ እንዳጠፋቸው ከተናገረ በኋላ ቀጥሎ ምን ይላል? ፈለውላ ካነ ሚነል ቁሩኒ ሚን ቀብሊኩም ከእናንተ በፊት ከነበሩ ህዝቦች ውስጥ ቢኖሩ ኡሉ በቂየትን የንሀውነ ዐኒል ፈሳዲ ፊል አርድ እንደው የተወሰኑ ምድር ላይ ፈሳድ ሲስፋፋ አላህ የሚጠላው ነገር ሲሰራ የሚከለክሉ ሰዎች ቢኖሩ ይህ ባልሆነ ነበር ይላል አላህ Subhanahu Wa Ta'ala። ህዝቦች የጠፉት አላህ Subhanahu Wa Ta'ala ቁጣውን ያወረደባቸው የተበቀላቸው ወደ መልካም ነገር የሚጣሩ ከመጥፎ ነገር የሚያስጠነቅቁ ሰዎች ባለመኖራቸው ነው። ኢላ ቀሊለን ሚመን አንጀይና ሚንሁም ጥቂት ከነሱ ውስጥ እኛ ያዳናቸው ሰዎች ሲቀሩ ይላል አላህ Subhanahu Wa Ta'ala። ነው አላህ ከነዚህ ውስጥ ያዳነው በመልካም ያዙ ከመጥፎ ይከለክሉ የነበሩ ሰዎችን። አማ በራሱ ደግ ሆኖ በራሱ ጥሩ ሆኖ ወንጀልን ማይከላከል ከሆነ መጥፎን ነገር ማይጠላ ከሆነ መጥፎ ሰዎች ሲጠፉ አላህ አብሮ ያጠፋዋል እሱን። የቅያማ ቀን በንያው መሰረት በተግባሩ መሰረት ቀስቅሶት አላህ ከነሱ የተለየ መልካም ህይወት ሊያኖረው ይችላል። ላኪን ኸይርን ስራ ከሰራሁኝ ይበቃኛል ብሎ ዝም የሚል ከሆነ በተቻለ በሚችለው ያክል ወንጀልን ወንጀል ነው ብሎ ማይናገር ከሆነ ሰዎች ሲያጠፉ ተው የማይል ከሆነ የአላህ ቁጣ ሲመጣ አላህ Subhanahu Wa Ta'ala እሱንም አብሮ እንዲጠፋ ያደርገዋል። ከአሁን ቀደም የነበሩ መጥፎ ህዝቦች እንዲጠፉ ያደረጋቸው ከነሱ ውስጥ በመልካም የሚያዙ ከመጥፎ የሚከለክሉ አለመኖራቸው ነው። ኢላ ቀሊለን ሚመን አንጀይና ሚንሁም ከነሱ ውስጥ እንዲድኑ ያደረግናቸው ነቢያትና የነቢያት ተከታዮች ጥቂቶች ሲቀሩ እነሱንም እንዲድኑ አደረግናቸው አላህ Subhanahu Wa Ta'ala። ሰዎች አላህን የሚያስቆጣ ነገር እያደረጉ ባለበት ወቅት ሰዎችን ለማስተካከል ጥረት የሚያደርጉ አይ ካሏቸውም ራሳቸው ሐቅ ላይ የሚጸኑ የሚድኑ እንዲህ አይነት ሰዎች ናቸው። ብዙሃንም ባጥልን እየተከተሉ እንዲህ አይነት ጥቂት ሰዎችን የተለየ ስያሜ ይሰጧቸዋል። ቢመክሯቸውም አይቀበሉም፣ ያገሏቸዋል። አላህ Subhanahu Wa Ta'ala ማንንም አይበደልም። ቅጣት የሚገባውን አካል ያውቃል። አደጋው ሲመጣ ኸይር ላይ ሐቅ ላይ የነበሩ ሰዎች ምንም ሰዎች ሲያጣጥሏቸውና ሲያናንቋቸው ቢቆዩ አደጋው ሲመጣ አላህ ጥሩ ይሰሩ የነበሩ ሰዎችን ነጥሎ ያወጣል። ኑሕ ዓለይሂ ሰላም ለ950 ዓመት ሲያስተምሩ ቆይተው መጨረሻ ላይም ቢስሏቸው አላህ ስብሓነሁ ወተዓላ ህዝቦችህን ላጠፋቸው ነው፣ አንተ መርከብ ስራና አንተና አንተን የተከተሉ ሰዎች መርከቧ ውስጥ ግቡ ብሎ አዟቸው መርከብ እየሰሩ ሳለ ሰዎች ያላግጡባቸው ነበር። ትናንት ነብይና አስተማሪ ነበረ፣ ዛሬ ደግሞ አናጺ ሆኖ መርከብ መስራት ጀመረ እያሉ ያሾፉባቸው ነበር። ነስኸሩ ሚንኩም ከማ ተስኸሩን፣ አሁን ሆናችሁ እኛ ላይ እንደምታሾፉት የሆነ ሰዓት ላይ የአላህ ቁጣና አደጋ ሲመጣባችሁ እናንተ ላይም እኛ የምናሾፍበት ወቅት ይመጣል እንዲሉ አላህ ሱብሓነሁ ወተዓላ አዟቸዋል። በተባለው መሰረት ኑህ መርከብ ሰርተዋል። በእሳቸው ያመነ በሙሉ መርከቧ ውስጥ ገብቷል። እምቢ ያለ ሁሉ ወደ ኋላ ቀርቷል። ከሰማይ ዝናብ እንዲዘንብ ምድርም ውሃ እንድታፈልቅ ታዞ ምድር በሙሉ በውሃ ተጥለቅልቃለች። መርከቧ ውስጥ የገባ ሰው በስተቀር ማንም አልዳነም። እነሆ ሰዎች መጥፎን ሲሰሩ ወደ ኸይር የሚጣሩ፣ ሰዎች ሲበላሹ እነሱ የሚስተካከሉ ሰዎች አህለል ጉርባ ይባላሉ። ሰዎች የሚያገሏቸው፣ ብቸኝነት የሚሰማቸው ማለት ነው። በጥቅሉ ከሌሎች ሃይማኖቶች አንፃር እስልምና ላይ ያሉ ሰዎች እንዲህ አይነት ችግር በከፊል ይደርስባቸዋል። የበለጠ ደግሞ የረሱልን ሰለላሁ ዐለይሂ ወሰለም ሱና አጠንክረው የሚይዙ ሰዎች ከማንም የበለጠ እንዲህ አይነት ጉርባ ይሰማቸዋል፣ መገለል፣ ባይተዋርነት ይሰማቸዋል። ለአላህ ስብሓነሁ ወተዓላ ብለው እስከ ጸኑና በተቻላቸው ያክል ሐቅን ለማስረዳት እስከሞከሩ ድረስ፣ እምቢ ካሏቸው ደግሞ ለራሳቸው እስከ ጸኑ ድረስ አላህ ይረዳቸዋል። በአዱንያም ከቅጣቱ ይጠብቃቸዋል፣ አኼራ ላይም ትልቅን ማዕረግ ይሰጣቸዋል። ወዐን አቢ ሁረይረተ ረዲየላሁ ዐንሁ፣ አቡ ሁረይራ አላህ ስራቸውን ይውደድላቸውና መርፉዐን ከነቢዩ እንዳስተላለፉት በደአ አልኢስላሙ ገሪባ፣ እስላም ሲጀምር እንደ መጤ ተደርጎ ነበረ የሚታየው። ወሰየዑዱ ከማ በዳ፣ አኺር ዘመን ላይም ሲጀምር የነበረው አይነት ሁኔታ ይከሰታል። ፈጡባ ሊልጉረባ፣ ያኔ እስላም እንደ አዲስ ነገር ተደርጎ በሚታይበትና የእስላምን ህግጋት ሰዎች እንደ መጤ ነገር በሚቆጥሩበት ጊዜ እስላም ላይ የጸና ሰው ጡባ አለው አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። በዚህ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም ሰዎች ጠመሙ ብሎ ከመጥመም እያስጠነቀቁን፣ ሐቅን ሰዎች ቢያጣጥሉት እንኳ እስላም ሲጀምር በጊዜው ያሉ ሰዎች እንደ ባዕድ ነገር እየቆጠሩት ነበር። ወደፊትም እንዲህ ነገር ይከሰታል፣ ይደገማል። ፈጡባ ሊልጉረባ፣ ያኔ ሐቅ ላይ የሚጸኑ ሰዎች ቢያገሏቸውም አህለል ሐቅን ቢያጣጥሏቸውም ሐቅ ላይ የሚጸኑ ሰዎች ጡባ አላቸው። በዚህም ረሱሉ ሰለላሁ ዐለይሂ ወሰለም ብቸኝነት ተሰማኝ፣ ሰው አገለለኝ እያሉ ወደ ኋላ ከመንሸራተት እያስጠነቀቁ ነው። ሰዎች አልረዱኝም፣ ሰዎች አጣጣሉኝ፣ ብዙ ሰዎች ይሄን መንገድ አይከተሉትም ተብሎ ወደ ኋላ ሊባል አይገባም። በእንዲህ አይነቱ ወቅት ላይ ሐቅ ላይ መጽናት ያለውን ትሩፋት ሲናገሩ ደግሞ ፈጡባ ሊልጉረባ ይላል። ጡባ ብሎ ማለት ጀነት ውስጥ ያለች ዛፍ ናት በማለት ተፈስሯል። እንደዚሁ ደግሞ ጡባ ማለት የጀነት ሌላ ስም ነው ተብሎም ተፈስሯል። በጥቅሉ ግን የሚሻለው ፈጡባ ፉዕላ ሚን الطيب أي لهم كل طيب في الدنيا والآخرة ይላል። በአዱንያም በአኼራም ጥሩ ነገር አለላቸው። በአዱንያ ውስጣቸው ሰላምን፣ ሰኪናን፣ ደስታን ያገኛል። አኼራ ላይ ደግሞ ጀነትንና የጀነት ኒዕማን ቅንጦትን አላህ ይሰጣቸዋል ይላሉ። ጉረባዎች ማን ናቸው? ይሄ ማዕረግ ያላቸው ሰዎች መለያቸው ምንድን ነው? እንዴት ነው የሚታወቁት ከተባለ ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መልሶ ማግኘት እንችላለን። ወረዋሁ አሕመድ ሚን ሐዲስ ኢብን መስዑድ፣ ከላይ ያለውን ሐዲስ ኢማሙ አሕመድ ከዓብዱላህ ብኑ መስዑድ ዘግበውታል። ወፊህ እዛ ሐዲስ ላይ በተጨማሪ ምን አለበት? ቂላ ነቢዩ ሰለላሁ ዐለይሂ ወሰለም እስልምና ሲጀምር አዲስ ተደርጎ ነበር። እስልምና ሲጀምር እንደ አዲስ ነገር ታይ ነበር። መጨረሻ ላይ እንዲህ ነገር ይመጣል ብለው ሲናገሩ ቂላ ሰዎች አሉ ወመን ልጉረባ፣ ጉረባዎች ማን ናቸው? ፈጡባ ሊልጉረባ ተብሏል።
አኼራ ላይ ጀነት አለላቸው፣ ደስ የሚል ነገር ሁሉ አለላቸው። እንደዚሁ በአዱንያም የቀልብ ሰላምን፣ ጽናትን፣ የህሊና ረፍትን አላህ ይሰጣቸዋል ተብሏልና ጉረባዎች ማን ናቸው ተብለው ሲጠየቁ ቃለ ኑዛዑ ሚነል ቀባኢል ከተለያዩ ሀገር ከተለያዩ ብሔረሰብ ተወጣተው ሐቅ ላይ የተሰባሰቡ የተገናኙ ሰዎች ናቸው፣ ሐቅ አንድ ያደረጋቸው ሰዎች ናቸው ብሏል። ወፊ ሪዋየትን በሌላ ዘገባ ደግሞ አለዚነ የስሉሑነ ኢዛ ፈሰደ ናስ ሰዎች በሚበላሹበት ጊዜ የሚስተካከሉ ሐቅ ላይ የሚጸኑ ሰዎች ናቸው ብሏል። ወረዋሁ አሕመዱ ሚን ጠሪቅ ሰዕድ ብን አቢ ወቃስ ወፊህ እንደዚሁ ኢማም አሕመድ ከሰዕድ ብን አቢ ወቃስ ከሚባለው ከታላቁ ሰሓቢ ዘግበውት ወፊህ ሰዕድ ብኑ አቢ ወቃስ ባስተላለፈው ሐዲስ ላይ ደግሞ ምን የሚል ተገኝቷል? ፈጡባ የውመኢዝን ሊልጉረባ እስላምና የእስልምና ህግጋት እንደ ባዕድ ነገር በሚታዩበት ጊዜ እስላም ላይ የጸና ሰው ጡባ አለለት። የተለያየ ስም እየተሰጣቸው የተገለሉ ሐቅ ላይ ለሚጸኑ ሰዎች ኸይር ነገር ሁሉ አለላቸው፣ ጡባ አለላቸው አሉና ሰው ሲበላሽ ሐቅ ላይ ለሚሆኑ ሰዎች ብለዋል። ወለትርሚዚይ ኢማሙ ትርሚዚ ባስተላለፉት ሐዲስ ደግሞ من حديث كثير بن عبد الله عن أبيه عن جده فطوبى للغرباء الذين يصلحون ما أفسد الناس من سنتي። በዚህ በመጨረሻው ሐዲስ ደግሞ فطوبى للغرباء ለጉረባዎች ጡባ አላቸው፣ በአዱንያም በአኼራ መልካም ነገር አላህ ስብሓነሁ ወተዓላ ይሰጣቸዋል አሉና الذين يصلحون ما أفسد الناس ጉረባ ማለት ሰዎች ያበላሹትን ነገር የሚያስተካክሉ ሰዎች ናቸው። الذين يصلحون ما أفسد الناس من سنتي ከኔ ሱና ሰዎች ያበላሹትን እነሱ የሚያስተካክሉ ሰዎች ናቸው። ይህ ማዕረግ ያላቸው ጉረባ የሚባሉ። በእነዚህ ሐዲቶች ረሱል ሰለላሁ ዐለይሂ ወሰለም ጉረባዎች እነማን እንደሆኑ ነግረውናል። እስላም ሲጀምር እንደ አዲስ መጤ ነገር ይታይ እንደነበረ ነገሩን። መጨረሻ ላይም እንዲህ አይነት ሁኔታ እንደሚከሰት ነገሩን። በእንዲህ አይነቱ ወቅት ላይ እስላም ላይ የሚጸኑ ሰዎች ያላቸውን አጅር ነገሩን። ፈጡባ ሊልጉረባ ጡባ ጀነት ነው። ጡባ ጀነት ውስጥ ያለ ዛፍ ነው። ጡባ በአዱንያም በአኼራ መልካም ሁሉ ነው። በሶስቱም ተፈስሯል። ይህ ማድረግ የሚገባቸው እነማን ናቸው? አንደኛው አኑዛዑ ሚነል ቀባኢል ተብሎ ከተለያየ ሀገር ከተለያየ ብሔረሰብ ከተለያየ ጎሳ ከመሆናቸው ጋር ሐቅ ላይ የተሰባሰቡ ናቸው። ለሐቅ ብለው ሀገራቸውን የሚለቁ፣ ለሐቅ ብለው ሀገራቸውን ንብረታቸውን ጥለው የሚሄዱ፣ እንደዚሁ ሐቅን ለማስተማር ብለው የተለያየ ሀገር የሚሰደዱ፣ ዲንን ለማስፋፋት ብለው ሁሉን ነገር የሚተው ናቸው ተብሏል። እንደዚሁ ደግሞ አዱንያ ማታታልላቸው በዘር በጎሳ የማይኮሩና በእስልምና በላኢላሃ ኢለላህ ገመድ ተሳስረው አንድ የሚሆኑ ናቸው። ባሉበት ሀገር ላይ እስልምናቸውን ዲናቸውን መጠበቅ ካልቻሉ ወደ ሌላ ሀገር በመሄድ ዲናቸውን የሚጠብቁ ባሉበት ሁሉ ዲንን የሚያስፋፉ ናቸው ተብሏል። በሌላኛው ሪዋያ ደግሞ ሰዎች ያበላሹትን ዲን እነሱ የሚያስተካክሉ ሰው የሚመክሩ ተብሏል። إذن ሶስት ወስፍ ሰጥተዋቸዋል ነብዩ ሰለላሁ ዐለይሂ ወሰለም። ማንነታቸውን በሶስት መልኩ ገልጸዋቸዋል። አንደኛው ለዲን ሲሉ ሀገራቸውን፣ ወገናቸውን፣ ንብረታቸውን ጥለው የሚሄዱና እስላም ላይ አንድ የሚሆኑ በሄዱበት ሁሉ ሐቅን የሚያስተምሩ ኸይርን ነገር የሚያስፋፉ ናቸው ብሏል። ሁለተኛው ሰው ሲበላሽ የሚስተካከሉ ናቸው፣ ሐቅ ላይ የሚጸኑ ናቸው። ዘመኑ ተበላሽቷል፣ ዘመኑ ተቀይሯል፣ እኛም ሰው ነን፣ ሰዎች እንደሆኑት እንሆናለን፣ ዘመኑ እንደተቀየረው እንቀየራለን ብለው የተለያዩ ነገሮችን ምክንያት በመደርደር ሰው እንደሆነው እሆናለሁ ብለው የማይሉ ሰው ሲበላሽ ራሳቸው የሚያስተካክሉ የሚጸኑ ናቸው ብሏል። ሶስተኛው ደግሞ ከዚህ አልፎ ሰዎች ያበላሹትን ነገር የሚያስተካክሉ ናቸው። ለራሳቸውም የተስተካከሉ ሷሊህ ናቸው። ሰዎችንም ለማስተካከልና ሷሊህ ለማድረግ ጥረት የሚያደርጉ ናቸው። ይሄንም ለማድረግ ሰብርና ትዕግስት ያስፈልጋል። በዕልም በሕክማ ወደ አላህ በመጣራት ከመጥፎ ነገር በመከላከል ኸይርን በማሰራጨት ካላዋቂዎች በሚደርስባቸው ነገርም ሰብር በማድረግ ራሳቸው ተስተካክለው ሰውን የሚያስተካክሉ ናቸው ብሏል ዓለይሂ ሰላቱ ወሰላም። ጽናት የግድ ነው። ሐቅን ማወቅ የግድ ነው። ሰብር ያሌለው ሰው፣ ብስለት ያሌለው ሰው፣ ኢማንና ዕልም ያሌለው ሰው አላህ ስብሓነሁ ወተዓላ ባሮቹን በፈለገው መልኩ እንደሚፈትንና መጨረሻ ላይ ፈተናውን ካለፉ ኻቲማቸውን እንደሚያስተካክልላቸው ጠንቅቆ የማያውቅ ሰው የፈተናዎች ማዕበል ይዞት ይሄዳል። ኢማኑ ደካማ ከሆነ፣ የቂኑ ደካማ ከሆነ፣ ኢማኑ ልብ ውስጥ ስር ካልሰደደ፣ የዲን ግንዛቤ ካሌለው ሰዎች ይዘውት ወደ ሄዱት ይሄዳል። ወደ ነፈሰበት ይነፍሳል። ኸይርን እየፈለገም የተለያዩ ነገሮች ከኸይር ሊያሰናክሉት ይችላል። ለዚህ ነው ሼኽ ልእስላም ተይሚያ ረሒመሁላህ ተዓላ ያሉ የሰው ልጅ ኢማን ሊሰጥ ይችላል። የዲን እውቀት ጉድለት ካለበት ግን ውስጡ ላይ ይህ ኢማኑ ብዙም አይቆይም፣ ይሄዳል፣ ይተናል ይላል። ልክ በኒ እስራኤሎች ሙሳ አስተምረዋቸው የአላህን ብቸኝነት ነግረዋቸው ለሆነ ጉዳይ ሄደው እስኪመጡ ድረስ አንዱ ወይፈን ሰርቶላቸው ይህ ነው ጌታችሁ ሲላቸው በአላህ እንደካዱት ይላል። ነገር ግን ዒልምና ኢማንን አብሮ የተሰጠ ሰው መቼም ኢማኑ ከልቡ አይጠፋም ይላል። ኢማንና ዒልም ግን አብሮ ካሌለው ቁርአን ብቻ የቀራ ከሆነ አሊያ ደግሞ ያለ ቁርአንና ያለ ዒልም ኢማንን በሆነ መልኩ ያገኘው እንደሆነ ኢማኑን ሊያጣው ይችላል። የተለያዩ ነገሮች ይፈትኑታል ይላል። ብዙ ጊዜ ከዲን እስላም የሚወጡትም ዲናቸው ላይ እንደፈለጉ የሚሆኑትም ያለ ዒልም ኢማን ያለው ሰው ወይም ደግሞ ያለ ኢማን ዒልም ያለው ሰው ነው ይላል። ሁለቱ አንድ ላይ ከተሰጠ ዲኑ ላይ ይጸናል፣ ከዲን እስላም አይወጣም ይላል። فأما من أوتي القرآن والإيمان فحصل فيه العلم فهذا لا يرفع من صدره። ኢማንና ዒልምን አላህ የሰጠው ሰው ኢማን ከልቡ አይጠፋም። በየጊዜው ኢማኑ እየጨመረ ይሄዳል፣ እየጸና ይሄዳል። አማ ኢማንን ብቻ የተሰጠ ሰው ዒልም ካሌለው የተለያዩ ነገሮች ይፈትኑታል፣ ከዲን ያወጡታል። አሊያ ደግሞ ዒልምን ብቻ የተሰጠ ከሆነና ልቡ ላይ ኢማን ካሌለ፣ የአላህ ፍራቻ ካሌለ እንደዚሁ እሱም ይፈታተናል፣ ይጠማልም ያጠማልም። አኺር ዘመን ላይ ፍትና ሲመጣ ሐቅ ላይ የሚጸኑ ሰዎች ያበላሹትን የሚያስተካክሉ ናቸው፣ ራሳቸውም የተስተካከሉ ናቸው። ለራስ ብቻ መስተካከል በቂ አይደለም፣ ሌሎችን ለማስተካከል መጣር ተገቢ ነው። وما كان ربك ليهلك القرى بظلم وأهلها مصلحون صالحون አላል። አላህ አንዲትን ሀገር አንድን ህዝብ አያጠፋም እዛ ውስጥ ያሉ ሰዎች አላዋቂዎች ያበላሹትን ለማስተካከል እስከ ጣሩ ድረስ ይላል። ስለዚህ በተቻለን ያክል መጥፎን ነገር ልንርቅ፣ ሰዎችም መጥፎን ነገር እንዲርቁ ልናደርግ ይገባናል። እኔ ራሴ ከተስተካከልኩኝ ሌላው አያገባኝም ልንል አይገባም። የአላህ ጥፋት ከመጣ ሁላችንም አብሮ ነውና የሚያጠፋን። አላህ ስብሓነሁ ወተዓላ ጠቃሚ እውቀትን ከመልካም ስራ ጋር ይስጠን። ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ቀጣይ ሳምንት ኢንሻአላህ የዚህን ባብ ቀጣይ ክፍል እንዳስሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።